ተመለሽ። አንቺ እዚህ አታስፈልጊም።
ማርያም፣ እናንት ክፉ መናፍስት ይችን ሴት ለቃችሁ ውጡ!
ሞታለች።
የአብርሃም ልጅ ማርያም፣
ደህና ሆነች።
አመሰግናለሁ።
እንዴት ሊሆን ይችላል?
ተአምር ነው።
ከዚያች ዕለት አንስቶ የእርሱ ተከታይ ሆንኩ። እግዚአብሔርን ደስ የሚያሰኘውን ማድረግ እሻለሁ።
ስለምን ከቀራጮችና ከኃጢአተኞች ጋር አብረህ ትበላለህ?
ጤነኞች ባለመድኃኒት አያስፈልጋቸውም፣ ሕመምተኞች ግን ያሻቸዋል። እኔ ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ።
ሆሳዕና በአርያም!
አስተውል። በየዕለቱ ተከታዮቹ እየጨመሩ ነው። ሕዝቡም ሁሉ ያደንቁታል።
ልክ ሳይሆን አይቀርም። ያንን ገሊላዊ መቋቋም አለብን።
ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ሳለሁ ልታስሩኝ አልሞከራችሁም ነበር። አሁን ግን የጨለማው ኃይል የሚገዛበት እናንተም የምትሰሩበት ሰዓት ነው።
እሰረው!
ገና በዚህ በማለዳ ምን ፈለጋችሁ?
ይህ ሰው ሕዝቡን ሲያሳምፅ ያዝነው።
በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል።
ወንጀለኛ ነው። ሕዝቡን ለቄሳር ግብር አትክፈሉ ሲል፣ እኔ ክርስቶስ ንጉሥ ነኝ ሲል አገኘነው።
ንጉሥ? አንተ የአይሁድ ንጉሥ ነህን?
አንተ አልህ።
እኛ ከቄሳር በቀር ንጉሥ የለንም።
ሕግ አለን። በሕጋችን መሠረት ደግሞ ሊሞት ይገባዋል። ራሱን የእግዚአብሔር ልጅ አድርጓል።
ምንም ስህተት አልፈጸመም።
ልቀቁት! እርሱ መሲሑ ነው።
ይህንን ሰው ከለቀቅህ የቄሳር ወዳጅ አይደለህም። እግዚአብሔርን ሰድቧል። ስቀለው!
ጲላጦስ፣ ምን ትጠብቃለህ?
ስቀሉት!
ሰዎች በእኔ ምክንያት ሲሰድቧችሁ፣ ሲገፏችሁ፣ ሲጥሏችሁ፣ ደግሞም እንደ ክፉ አድራጊ ሲቆጥሯችሁ ብፁዓን ናችሁ። ያን ጊዜ ሐሴት አድርጉ፣ በደስታም ዝለሉ፣ ዋጋችሁ በሰማይ ታላቅ ነውና አባቶቻችሁ በነቢያት ይህንኑ አድርገውባቸዋል። ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁንም መርቁ፣ ለሚያስጨንቋችሁ ጸልዩ። አንዱን ጉንጭህን ለሚመታ ሌላውንም እንዲደግምህ ስጠው። ኮትህን ሊወስድ ለሚፈልግ ሸሚዝህንም ጨምርለት። ለሚለምኗችሁ ሁሉ ስጡ። ማንም ያንተን ነገር ቢወስድብህ እንዲመልስልህ አትጠይቀው። ሌሎች እንዲያደርጉልህ የምትፈልገውን አንተም ለሌሎች አድርግ።
በል ከተአምራቶችህ አንዱን አሳየና።
ሌሎችን አድኗል። እስቲ ራሱን ያድን።
አባት ሆይ ይቅር በላቸው፣ የሚያደርጉትን አያውቁምና።
ድንጋዩ ተንከባሏል።
ሕያውን ከሙታን መካከል ለምን ትፈልጋላችሁ? በዚህ የለም፣ ተነሥቶአል። በገሊላ ሳለ የሰው ልጅ አልፎ በኃጢአተኞች ዘንድ ይሰጣል፣ ይሰቀላልም፣ በሦስተኛውም ቀን ከሞት ይነሣል ብሎ የነገራችሁን አስታውሱ።
አንቺ ሴት ለምን ታለቅሻለሽ? ማንንስ እየፈለግሽ ነው?
ጌታዬን ወስደውታል፣ የት እንዳደረጉትም አላውቅም። ጌታዬ፣ አንተ ወስደኸው ከሆነ ወዴት እንዳኖርከው ቦታውን ብትነግረኝ።
ማርያም!
መምህር!
ገና ወደ አባቴ አላረግኩምና አትንኪኝ።
ጌታ ሆይ፣ በሕይወት አለ?
ሂጂና ይህንን ዜና ለወንድሞቼ ንገሪያቸው። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እንድናገር መርጦኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እንድሰጥ፣ የተጠቁትን ከግዞት እንዳወጣ፣ ጌታም ሕዝቡን የሚያድንበት ቀን መቅረቡን እንዳውጅ ልኮኛል።